የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታሰው አስረስ ብርጌድ ታላቅ ጀብዱ መፈጸማቸውን አስታወቁም። ከወሎ ወደ ጎጃም የሚያስኬደውን ጥቁር አስፓልት ይዘን ስንጓዝ ከአባይ ወዲህ ማዶ አፋፍ ላይ ያለችው ታዳጊ ከተማ ውስጥ የተቆፈረው አይነክ የተባለው ምሽግ በጀግኖቹ ብርቱ ክንድ መሰበሩም የተሰማው ተጨማሪ መረጃ አለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉሱ ክፍለ ጦርና አፋባ ምስራቅ አማራ ቀጠና ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ዋግሹም ብርጌድ ጋር በመጣመር ዱራ ከተባለው ቦታ ላይ ጠላትን እስከ ፓትሮሉ መደምሰሳቸው የታወቀ ሲሆን የአገዛዙ ጦር ሲጠቀምበት የነበረችው ፓትሮልም በፋኖ እጅ መግባቷን የተነገረው በዝርዝር የምንመለከተው ሌላኛው መረጃችን ነው። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ከሁለት ክላሽ ጋር የመከላከያ አባሉን ማስከዳቱን ሲያስታውቅ ከወደ ቋሪት ደግሞ ልብን የሚሰብር ዜና ወጥቷል። በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን፣ እንደምን ቆያችሁ? እነሆ ከተለያዩ ግንባሮችና ታማኝ የመረጃ ምንጮች የደረሱንን አስቸኳይ መረጃዎች ይዘን ቀርበናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን በቀጥታ ወደ መረጃዎች አለፍን። አብራችሁን ቆዩም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታሰው አስረስ ብርጌድ ታላቅ ጀብዱ መፈጸማቸው ታውቋል። ከወሎ ወደ ጎጃም የሚያስኬደውን ጥቁር አስፓልት ይዘን ስንጓዝ ከአባይ ወዲህ ማዶ አፋፍ ላይ ያለችው ታዳጊ ከተማ ውስጥ የተቆፈረው አይነክ የተባለው ምሽግ በጀግኖቹ ብርቱ ክንድ መሰበሩን የተሰማው ዛሬ ሌሊት ማለትም ሰኔ 30 ቀን ለሐምሌ 1 2017 ዓ.ም ሌሊቱን በምዕራብ ወሎ ግንባር መካነ ሰላም ከተማ አቅራቢያም በተለምዶ መቅደላ ተብላ በምትጠራው ታዳጊ ከተማ ውስጥ የኢንጂነር ደሳለኝ አሰፋ ክፍለ ጦር አካል የሆነው ጌታሰው አስረስ ብርጌድ ከሌሊቱ 6 ሰዓት ከ45 ጀምሮ እስከ ሌሊት 9 ሰዓት ድረስ ባካሄደው ፈጣን የማጥቃት ውጊያም የአገዛዙ ጥምር ጦር ሲጠቀምበት የነበረም አደገኛ ምሽግ ተሰብሯል ሲሉ የገለጹት የመረጃ ምንጮቹም ሞታይ ፈሪዎቹ የመካነ ሰላም ጀግኖች በድቅድቅ ጨለማ ሰርገው በመግባት ጠላትን በታትነው ቁጥሩንም ቀንሰውታል ብለዋል። መቅደላ ታዳጊ ከተማ አጠገብ የሚገኝ ትምህርት ቤትን ከለላ በማድረግ ምሽግ ቆፍሮ በቀን በሌሊት አባላቱን እየላከ ንጹሐንን ሲገድልና ንብረታቸውን ሲዘርፍ የነበረ ጥምር ጦር በሌሊቱ መብረቃዊ ጥቃት ምክንያት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት ምሽጉን ለቆ ወደ ተዋ ታዳጊ ከተማ ሊፈረጥጥ መቻሉም ተሰምቷል። ወደ ተዋ ታዳጊ ከተማ ከፈረጡ በተጨማሪ በርካቶች አስከሬንና ቁስለኛ በተሽከርካሪ አስጭነው ወደ መካነ ሰላም ከተማ ተጉዘዋልም ነው የተባሉ። ቁስለኞቻቸውን መካነ ሰላም ጀነራል ሆስፒታል አስገብተው አስከሬናቸውን ደግሞ ከመካነ ሰላም ጊዜያዊ ካምፓቸው በስተጀርባም እንደ ልማዳቸው አፈር ማልበሳቸውን ደግሞ የዓይን እማኞች ገልጸዋል። ከትናንት በስቲያ በመቅደላ አቅራቢያም 017ና 019 ቀበሌዎች ከሌሊቱ 6 ሰዓት አካባቢ የሶስት አርሶ አደሮች መሳሪያና ከአንዱ ደግሞ 10 ሺ ብር የዘረፈው ጥምር ጦር በብርሃን ፍጥነት ቅጣቱን ተቀብሎ የነፍስ ዋጋ ከፍለዋል ሲሉም ነው የአካባቢ ምንጮች አክሎ የገለጹትም። ከትናንት በስቲያ ሌሊት የተፈጸመው ዝርፊያ ላይ አድማ ብተናዎችና ሚሊሻዎች ተሳታፊ እንደነበሩ ምንጮች የገለጹ ሲሆን ዘራፊዎች ዋና ዓላማ ያደረጉት የፋኖን መልካም ስምና ዝናን በማጉደፍ ከህዝብ መነጠልን እንደሆነም በትናንቱ መግለጫችን ማሳወቃችን ይታወሳል የሚለው የክፍለ ጦሩ ህዝብ ግንኙነት መረጃም በመግለጫችን ዘራፊዎች ላይ እርምጃ እንደምንወስድ ቃል መግባታችንም አይዘነጋም በማለት በቃላችን መሰረት ዛሬ ሌሊት ድንገተኛና ፈጣን እርምጃም ወስደናልን ብለዋል። በሌሊቱ ፈጣን ኦፕሬሽን የጥምር ጦር አባላቱ ከምሽጋቸው ሲነቀሉ ምን ያህል ሙትና ቁስለኛም እንደተደረጉ ለማወቅ የጨለማው ሁኔታ ባያስችልም ከሌሎች ምንጮች እንደሰማነው ከሆነም የተደመሰሱና የቆሰሉ እንዳሉ ለማረጋገጥ ችለናል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ይፋ አድርጓል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሐምሌ 1 ቀን 2017 ዓ.ም ዞዛምባ ንጉሱ ክፍለ ጦርና ዋግሹም ብርጌድ ጠላትን እስከ ተሽከርካሪው መደምሰሳቸውን አስታውቋል። ትናንት ሰኔ 30 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉሱ ክፍለ ጦርና አፋባ ምስራቅ አማራ ቀጠና ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ዋግሹም ብርጌድ ጋር በመጣመር ዱራ ከተባለ ቦታም ጠላትን እስከ ፓትሮሉ መደምሰሳቸው የታወቀ ሲሆን ከተደመሰሱት ውስጥ ማንነታቸው በውል የማይታወቅ የጠላት ታጣቂ ኃይል አመራሮች ሳይኖሩበት እንዳልቀሩም የመረጃ ምንጫችን ገልጸዋል። ዘመቻ ተስፋዬና እሱባለው በሚል ስያሜ የተካሄደው ይህ ፍልሚያም ከዳና ወረዳ ሲልዳ ተብሎ ከሚጠራው አካባቢ መነሻውን አድርጎ ወደ ዱራ የመጣው የአገዛዙ ሰራዊት ጋር ውጊያ የተካሄደ ሲሆን ድጋፍ ለመስጠት የመጣው ይህ ኃይል ፓትሮል ላይ የነበሩትን አካላት ለማትረፍ ቢሞክርም እንዳሰበው ሳይሆንለት ቀርቷልም የተባለው። ውጊያው ከቀኑ 6 ሰዓት ጀምሮ እስከ 12 ሰዓት ድረስ የቆየ ሲሆን ድጋፍ ለመስጠት የመጣውን ያገዛዙ ኃይል በዱራ ሰንሰለታማ ተራሮች ላይ በጥይት አረር ሲቆሉት መዋላቸውም እንዲሁ ተሰምቷል። በሌላ መረጃችን የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ከሁለት ክላሽ ጋር የመከላከያ አባሉን ማስከዳቱን አስታወቅም። የኦሮሚያ ክልል ተወላጅ የሆነው የመከላከያ አባል ፈይሳ ቱሉ የተባለም ከአራተኛ ሻለቃም 59ኛ ሬጅመንት 300 አራተኛ ኮር ሶስተኛ ሻምበል የከዳ ሲሆን ውጊያው የእውነት ከጠላት ጋር መስሎኝ እንጂ የአማራ ንጹሐን ወንድም እህቶችን አልገልም በማለት ሁለት ጥቁር ክላሽ ይዞ ፋኖን መቀላቀሉን የተሰማው። አንዳንዱ የመከላከያ አባል ለምን ንጹሐን እንደሚጨፈጭፍ ባያውቀውም አብዛኞቹ ደግሞ የመንግስትን ሽፍታነት የተረዱ መውጫ በሩን ሲያገኙ ከነሙሉ ትጥቃቸው በገፍ ፋኖን የተቀላቀሉ ስለሚገኙ ሌሎችም ይህንን ተግባር በመከተል ህይወታችሁን ማትረፍና አእምሯችሁ ካላመነበት ተግባር ራሳችሁ ማግለል አለባችሁ ሲልም ነው ፋኖ ጥሪ ያቀረበው። ይህ በእንዲህ እንዳለ የአገዛዙ መዝባሪ ኃይል የተቋማትና የንጹሐን ሀብትና ንብረት ማውደሙ ተሰምቷል። በሁለት አቅጣጫዎች ወደ ቋሪት ወረዳ የገባው የአገዛዙ ጦር ጤና ጣቢያዎችን፣ ትምህርት ቤቶችና የግለሰቦችን ሀብት እያወደመና እየዘረፈ መሆኑን የዓይን እማኞች ተናግረዋል። እስካሁኑ ሰዓትም ገነት አቦ ጤና ጣቢያም፣ ወይበይ ጤና ጣቢያም፣ አሽቲ ጤና ጣቢያም፣ ብራዳማ ጤና ጣቢያና ቋሪት ጤና ጣቢያ ሙሉ በሙሉ ተዘርፈዋል የሚሉት የመረጃው ምንጮች ወይበይኝ፣ አሽቲም፣ አዘገብሽኝ፣ ብራዳማና ገነት አቦ ያሉ ትምህርት ቤቶች ባገዛዙ ምድና የወደሙ ናቸው ተብሏል። በተጠቀሱ አካባቢዎች የሚገኙ የግል ሕክምና መስጫ ተቋማትም ከፍተኛ ዝርፊያና እንግልት ደርሶባቸዋል የተባለው። በጤና ጣቢያዎች የሚሰበሰብ የዕለት ገንዘብ፣ ተሽከርካሪዎች፣ በጤና ጣቢያዎች የሚገኙ ፍራሾች፣ ለወላዶች የተሰበሰበ እህል፣ ፍሪጆች፣ ጄኔሬተሮች፣ በእርዳታ የገቡ መድኃኒቶች፣ የትምህርት ቤት መጻሕፍት፣ የተማሪዎች መረጃና የትምህርት መርጃ መሳሪያዎች ሲዘረፉም የፋኖ ዘመድ ያላቸው አንዳንድ ግለሰቦች እንዲሁም ባለወፍጮዎች የስርዓቱ ገፈት ቀማሽ ሆነዋልም ነው የተባለው። የመምራት አቅሙ ተስፋ ያስቆረጠው ይህ ስርዓት በደረሰበት ሁሉ የንጹሐን ሕይወት፣ ሀብትና ንብረት እንዲሁም የህዝብ መገልገያ ተቋማትን በማውደም ጠላትነቱን በግላጭ እያሳየ ይገኛል ሲል መረጃውን ያደረሰን የነበልባሉ ገረመው እንዳውቅ ብርጌድ ህዝብ ግንኙነት ኃላፊ ነው። ሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት የዓለም ጫፍ በቸር ቆዩኝ።